بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فنواصل درسنا إن شاء الله في هذا الكتاب في السيرة النبوية على صاحبها أفضل الصلاة وأتم التسليم. ማን ነው ያለነው? አልአሕዛብ ወይም ገዝወት አልኸንደቅም አሕዛብም ይባላል። ሁለት ስሞች አሉት። እሱ ላይ በኑ ቁረይዛ አህድ ማፍረሳቸው ለረሱሉ አለይሂ ሰላቱ ወሰላም እንደተነገራቸውና በጣም መጥፎ ደረጃ ላይ እንደነበሩ የተላኩ ሰዎች ሰዓድ ብኑ ሙዓዝ እና ሰዓድ ብኑ ዑባዳ፣ አብዱላህ ብኑ ረዋሓ፣ ኸዋት ብኑ ጁበይር አራት ሚነል አንሳር ናቸው ይባላል። አራቱም ተልከው አፍርሰው ካገኛችኋቸው ግልጽ አትናገሩ ብለው ነበር ረሱሉ አለይሂ ሰላቱ ወሰላም። ሳያፈርሱ ካገኛችኋቸው ግልጽ ተናገሩ። ሲሄዱ በጣም አለ አኽበት ማ የኩኑ በጣም በመጥፎ ጸባይ ላይ ያገኟቸው እንደተባሉት በኮድ አበሎ ቃር አሉ። ሩህመ ተከቱም ሶሃቦች የዛንም ቂሷም ስለሚያውቁ እንዳፈረሱ ተረዱ። አህድ እንደተፈረሰ ሶሃቦች ተገነዘቡ። ስለዚህ ምን ላይ እንደነበሩ ዛሬ እናይና እንጨርሳለን አህዛብን ቢኢዝኒላህ። ወቀድ ካነ ይላል ሼክ صفي الرحمن المبارك فوري رحمه الله صاحب الكتاب أحرج موقف يقفه المسلمون ሙስሊሞች ከሚቆሙት በጣም አስቸጋሪ ከሆነ ቦታ ይህ የበኑ ቁረይዛ አህድ ማፍረስ ነበር ይላል። فلم يكن يحول بينهم وبين قريظة شيء يمنعهم من ضربهم من الخلف ከሰሃቦችና ከበኑ ቁረይዛ መካከል የሚጋርዳቸው ነገር በኑ ቁረይዛ ከኋላ ከመምታት ጦር ከኋላ ከመክፈት የሚጋርድና የሚከለክል ነገር ስላልነበረ ከኋላ ደግሞ ሴቶችና ህፃናቶች አሉ ስላልን በጣም የሚያስቸግር ሁኔታ ነበር ይላል። بينما كان أمامهم جيش عرمرم لم يكونوا يستطيعون الانصراف عنه ፊት ለፊት 10,000 ጦር ሰራዊት ከሱ ምንም ሊመለሱ የማይችሉት ጦር ስለነበረ ከኋላ ደግሞ በኑ ቁረይዛ ስለነበሩ በጣም አስቸጋሪ መውቂፍ ሆነ ይላል። ወካነት ዘራሪህም ወኒሳኡሁም ዘራሪዩሁም ይቻላል ብለናል። ወኒሳኡሁም ቢመቅሩበቲን ሚን ሃኡላኢ الغادرين ከነዚህ ከዳተኞች ሰዎች ቅርብ ነበሩ የሙስሊሞች ዙሪያ ሴቶችና ዙሪያ ህፃናቶቹ ይላል። في غير منعة وحفظ የሚከላከልላቸውም አልነበረም፣ የሚከላከልላቸውም የሚጠብቃቸውም ሳይኖር በኑ ቁረይዛ አቅራቢያ ነበር የሚገኙት የሙስሊሞች ሴቶችና ዘራሪዎች ይላል። ወሳሩ ከማ ቃል አላሁ ተዓላ አላህ እንዳለው ነበሩ ሆኑ ይላል። ወኢዝ ዛገት الأبصار ወኢዝ ዛገት ብለውም በኢድጋም የሚቀሩም አሉ። ወኢዝ ዛገት الأبصار አይኖች የተዘነበሉ ጊዜ ማለት ነው። የሆነውን አስታውስ። ኢዝ ظርፍ ናት لما مضى اذكر ባለው ትንጠለጠላለች ይላሉ ሙፈሲር። አይን ተዘነበለች ማለት ወደ ጥላት ብቻ የምታይ ሆነ። فلا تلتفتوا الى غير الاعداء ስለተጨነቀ አንድ ነገር ካስጨነቀ ያሸባብ እሱም ብቻ ነው አስር ጊዜ የምታየው። ስለዚህ አይኖቻችሁ የተዘነበለች ጊዜ ወደ ጥላት። ወበለገት القلوب الحناجر ቀልቦች ቦታቸውን ትተው ጉሮሮ የደረሱ ጊዜ እንግዲህ በዚህ ነው ወደዚህ የሚወጣው ነፍስ ተብሏል። ስለዚህ ነው ሰውየው ሲሞት አይኑ የሚያፈተው አይኑ ወደ ላይ ሩሁ ሲወጣ አይኑን اذا خرج الروح تبعه البصر። እዛ ነው እንግዲህ ሙሕተደር ሲሆን ሰውየው ሰዎች አካባቢው መኖር አለባቸው አይኑን እንዲጨፍኑትና አንዳንድ ኺድማዎች እንዲያደርጉ። ስለዚህ በለገት القلوب الحناجر ማለት ቀልቦች ጉሮሮዎች የደረሱ ጊዜ ወተዙኑነ ቢላሂ ዙኑና በአላህ ደግሞ ብዙ ጥርጣሬዎችን ስትጠረጥሩ የተከሰተውን አስታውስ ይላል። ሁናሊከ እዛ ቦታ እብቱሊየል ሙእሚኑን ሙእሚኖች ተሞከሩ፣ ወዙልዚሉ ዝልዛለን ሸዲዳ ትልቅ የሆነን መንቀጥቀጥ መፍራት ፈሩ በማለት አላህ እንደዚህ ብሎ ባብራራው ደረጃ ሆኑ ይላል። ወነጅመ النفاق من بعد المنافقين ኒፋቅ ተገኘ ግልጽ ወጣ። حتى قال بعض المنافقين ምን እስከሚሉ ድረስ ካነ ሙሐመዱን ሙሐመድ ነው አሉ ነበር የዒዱና አን ናእኩለ ኩኑዘ ኪስራ ወቀይሰር የኪስራንና የቀይሰርን ድልቦች ትበላላችሁ እያለ ቃል ይገባልን ነበረ። ያችን ሶኽራይቱን ሲመተው ሲያበራ አላሁ አክበር ኡቲቱ መፋቲሃ ኪስራ ወሩም እያሉ እንግዲህ የመን እያሉ ስላሉ ያንን ሲስቅና ሲሳለቅ የኪስራንና የቀይሶርን ኩኑዝ ትበላላችሁ እያለ ቃል ይገባን ነበር አለ። وأحدنا اليوم አንድኛችን አሁን አለ لا يأمن على نفسه أن يذهب إلى الغائط የኪስራን ኩኑዝ መብላትና የቀይሶርን ኩኑዝ መብላት ቀርቶ እነሱን ፈትሕ ማድረግ ይቅርና ሽንት ቤት ተጠቅሞ በሰላም ይመለስ አይመለስ የማያምንበት ደረጃ ደርሰናል፣ እንኳን እዛ ልንደርስ ነው የሚለው። ሱብሃንአላህ። وحتى قال بعض آخر في ملأ من رجال قومه ሰዎቹ መካከል إن بيوتنا عورة من العدو የኛ ቤቶች የተጋለጡ ናቸው ለጠላት ብሎ እስከሚናገር ድረስ فأذن لنا أن نخرج فنرجع إلى دارنا فإنها خارج المدينة የተጋለጠች ናት ለጠላት وما هي بعورة ይላል አላህም ወደፊት እንደሚያመጣ። وحتى همت بنو سلمة بالفشل በኑ ሰሊማም በመፍራትና ወደ ኋላ በመአፈግፈግ እስከሚያስቡ ድረስ ይላል። وفي هؤلاء أنزل الله تعالى እነዚህን በሚመለከት አላሁ Subhanahu Wa Ta'ala ወደፊት የሚቀጥሉትን አንቀጾች አወረደ ይላል። وإذ يقول المنافقون ሙናፊቆች የሚሉ ጊዜ የሆነውን አስታውሳውን والذين في قلوبهم مرض ቀልቦቻቸው በሽታ ضعف الإيمان ያለባቸውም ما وعدنا الله ورسوله إلا غرورا አላህም ረሱሉም ቃል አልገቡልንም መሸንገልን እንጂ ብለው ያሉትን አስታውስ ይላል። وإذ قالت طائفة منهم ከነሱ የተወሰኑት ጀማዓዎች ያሉትንም يا أهل يثرب እናንተ የመዲና ሰዎች لا مقام لكم እዚህ ቦታ ለመቀመጥ አትችሉም፣ መቀመጫ የላችሁም፣ ፈርጅዑ ከዚህ ቦታ ወደ የቤታችሁ ተመለሱ ያሉትን አስታውስ ነው። ويستأذن فريق منهم النبي ከነሱ ደግሞ የተወሰኑት ቡድኖች ነብይን ፍቃድ ይጠይቃሉ። يقولون በማለት إن بيوتنا عورة ቤቶቻችን ለጥላት የተጋለጡና ዳርቻ ቦታ ናቸው በማለት وما هي بعورة ቤቶቻቸው ግን የተጋለጠች ሳትሆን إن يريدون إلا فرارا እነዚህ ሰዎች አይፈልጉም በዚህ ፍቃድ በመጠየቅ መሸሽን እንጂ عن ساحة القتال ጥላትን ከመጋፈጥ መሸሽን እንጂ ሌላን አይፈልጉም በማለት አላሁ Subhanahu Wa Ta'ala እነዚህን አይነት ሰዎች አጋለጣቸው ይላል። أما رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እሳቸውን በሚመለከት فتقنع بثوبه حين أتاه غدر قريظة የቁረይዛ ክዳት መክዳታቸውና ቃል ማፍረሳቸው ሲመጣ ወሬው ረሱሉ عليه الصلاة والسلام በጨርቃቸው ተኮናነቡና ወضجع ተንጋለሉ። ወመከሰ ጠዊለን ብዙ ዘገዩ እንደዛሁን حتى اشتد على الناس البلاء በሰሃቦች ላይ ሙከራው እስከሚበረታ ድረስ ثم نهض ከዛ ተነሱ ከተጋደሙበት ሙበሽረን ያበሰሩ ሲሆኑ يقول እያሉ الله أكبر الله أكبر አሉ ረሱሉ عليه الصلاة والسلام። أبشروا يا معشر المسلمين بفتح الله ونصره أبشروا ተደሰቱ፣ ነስር ፈትሑ ለኛ ነው ነስሩም ለኛ ነው አላሁ Subhanahu Wa Ta'ala ነግሮኛል ማለታቸው ነው። እንግዲህ በጅብሪል አማካይነት ወህይ ስለተነገራቸው። ثم أخذ يخطط لمجابهة الظرف الراهن አዲስ የተከሰተውን ሁኔታ ለመቋቋም ተኽጢጥ ያደረጉ ጀመረ። وكجزء من هذه الخطة ከዚህ ከኺጣው ከፈሎ كان يبعث الحرس إلى المدينة ከተኽጢጡ መካከል እንትኖች የሚጠብቁ ዘበኞች ወይም ሮንዶች ይልኩ ነበር ረሱሉ عليه الصلاة والسلام ወደ መዲና لئلا يؤتى الذراري والنساء على غرة። غرة ማለት በድንገት ሴቶችና ህፃናቶችን ጥላት በድንገት እንዳይገላቸውና ወደ እነሱ እንዳይመጣ ጠባቂዎች ልከው ነበረ ይላል من ضمن التخطيط። ولكن كان لابد من إقدام حاسم يفضي إلى تخاذل الأحزاب ይህን ማድረጋቸው ጋር የሚጠብቅ መላክም ያስፈልጋል ከተኽጢጥ አስከሪ። ሌላ ደግሞ ጥላቶች እንዲመለሱና ቂታልን እንዲተው ማድረግም ደግሞ ይጠበቅ ስለነበረ وتحقيقا لهذا الهدف ይህን ኢላማ ለማረጋገጥ እና ገቢራዊ ለማድረግ أراد أن يصالح عيينة بن حصن والحارث بن عوف رئيسي غطفان። ይህ እንግዲህ ዑየይነት ብን ሒስን የሚሉት ሰውዬ የገጠፋን የፈዛራ አለቃ ነው ብለናል። አልሐሪስ ብን ዐውፍ የሚሉት ሰውዬ ደግሞ የበኑ እዛው ጋር ገጠፋን ጋር የመጡ እነ በኑ ሐሪስ አሉ፣ እነ በኑ አሰድ አሉ፣ እነ አሽጃ አሉ። ከነሱ አንደኛው መሪ ነበር። እነሱን ረሱሉ عليه الصلاة والسلام ምን ማድረግ ፈለጉ? መስማማት ፈለጉ። على ثلث ثمار المدينة መዲና እንግዲህ የተምር ሀገር ናት ብለናል።
ከመዲና የሚወጣውን ተምር በአንድ አመት የሚወጣውን ማለት ነው አንድ ሶስተኛውን ለነሱ ሰጥተው ሁለት ሶስተኛውን ለአህለል መዲና ለማድረግ እንዲመለሱ ማለት ነው። ቁረይሾችን ትተው እንዲመለሱ እርቅ እንዲህ ማድረግ አሰቡ ረሱሉ አለይሂ ሰላቱ ወሰላም። ጥላት ስለበዛ 10,000 ጦር ሰራዊት ነው ብለናል ያሸባ። ከዛ በፊትም ከዛ በኋላም ወደ መዲና 10,000 ጦር ሰራዊት መጥቶ አያውቅም። የሀያት ረሱል ሰለላሁ ዐለይሂ ወሰለም ወደ መጨረሻው እንደምናየው። طيب حتى ينصرف እንዲመለሱ ዑየይናና ሐሪስ ቢቀውሚሂማ ሰዎቻቸውን ይዘው 6,000 ናቸው ብለናል። እነሱ 6,000 ሰዎች ይዘው እንዲመለሱ ከመዲና የሚወጣውን የተምር ፍሬ አንድ ሶስተኛውን ሊሰጧቸው አሰቡ። ወየኽሉ المسلمون لإلحاق الهزيمة الساحقة العاجلة بقريش ሙስሊሞች ደግሞ እንዳገሉ ኢልሐቅ الخسائر እንትንን ጥቃትን በማስጠጋት በማስገኘት የቸኮለች የሆነችንና በጣም የምትፈጭ የሆነችን መቸነፍ ለማስገኘት التي اختبروا مدى قوتها وبأسها مرارا ያውቋታል። የቁረይሽን ቁዋ ብዙ ጊዜ ሞክረዋት ስለነበረ ሙስሊሞች በእነሱ ላይ ትልቅ ጥቃት ለማድረስ እንዳገልላቸው ቦታው ዑየይነት ብኑ ሒስንና አልሐሪስ ብኑ ዐውፍ የተባሉ ረኢሶች እነሱ እንዲመለሱ ይሄን ለማድረግ ረሱሉ عليه الصلاة والسلام አሰቡ። ሙጀረድ ኢራዳ ሙራወዳ ይባላል። አሰቡ ይሄንን ሐሳብና ሷሃቦችን ስለሚማከሩ ረሱሉ عليه الصلاة والسلام ይሄን ትዝ ያላቸውን ራእይ ለሷሃቦች ሊያሳትፉ ነው። فاستشار السعدين في ذلك እንግዲህ የኸዝረጅ አለቃ ሳዕድ ብኑ ዑባዳ ነው ብለናል አለ። የአውሶች አለቃም ሳዕድ ብኑ ሙዓዝ ነው አሉ። እኒህን ሁለቱን አለቃዎች አማከሩ ረሱሉ عليه الصلاة والسلام በዚህ ጉዳይ ላይ ምን አሏቸው? እንደምታውት ጥላት ከፊት ለፊታችን መጥቷል። ከኋላ በኑ ቁረይዛዎች አህድ አፍርሰዋል። አረቦች ረመትኩም عن قوس واحدة ሁሉም ቀስቱን ወደ እናንተ አዞረ። እናንተ ቁጥራችሁ ትንሽ ነው፣ መከላከያ የላችሁም። ስለዚህ እነዚህን ሰዎች እንዲመለሱ ገጦፋኖች የተወሰነ ተምር ብናረግላቸው የዱንያ ሰዎች ስለሆኑ ካረጉላቸው እሺ ነው የሚሉ። አሁንም ያለው ችግር እኛ ላይ እዚህ ነው። እስልምናና ኩፍር ይደራደራል። ካፊር ይመጣና ይሄን እሰጥሃለሁ ይላል። ይሄን ላርግልህ፣ ዝም በል። እሺ ዝም እላለሁ። ዝም ዝም ያም ነገር አይደረግም። ከዲንህም ሳትሆን ከዱንያም ሳትሆን የፀሐይ ቅቤ ይላሉ የገጠር ሰዎች። ያሸባቅ የፀሐይ ላይ ካስቀመጡት ይቀልጣል፣ ፋይዳ አይኖረውም። እንደዛ ሆኖ ይቀራል። አሁን አብዛኛው ሙስሊሞች እንደዛ ነው። አላህ ይጠብቃል። ስለዚህ ሲያማክሯቸው ምን አሉ? ፈቃላ السعدان يا رسول الله إن كان الله أمرك بهذا فسمعا وطاعة። ይሄ ነገር በወህይ ከሆነ አላህ አዞህ ከሆነ ያሉትን እንሰማለን፣ እንታዘዛለን፣ እሺ አቤት ብለን እንሰማለን አሉ። وإن كان شيء تصنعه لنا ለኛ ብለህ እኛ አሳዝነንህ ለኛ ብለህ የምትሰራው ነገር ከሆነ ከራስህ من عند نفسك فلا حاجة لنا فيه አንፈልግም አሉ። መስጠት ለነሱ አንፈልግም አሉ። لقد كنا ይላሉ ሲያብራሩ ነበርን አሉ። نحن እኛም وهؤلاء القوم እነዚህ ገጠፋኖችም على الشرك بالله وعبادة الأوثان እኛም እንደነሱ ነበርን ነው የሚሉ። በአላህ እናጋራለን ጣዖት እናመልክ ነበር አሉ። በኩፍር ባንድ ነበር። وهم لا يطمعون أن يأكلوا منها ثمرة إلا قيرا أو بيعا እኛ በኩፍር እያለን እንደነሱ የኛ የመዲናን ተምር እንበላለን ብለው አያከጅሉም አያስቡም ነበር። መጥተው ለመስተንግዶ ካስተናገድናቸው ቢሆን እንጂ ለመስተንግዶ ካልተሰጡ ወይም ሽጠንላቸው ካልሆነ በስተቀር ፈርተን በኩፍር እያለን እንኳን ሰተናቸው አናውቅም እንኳን አሁን ሊሉ ነው። فحين أكرمنا الله بالإسلام በእስልምና አላህ ካላቀን ካከበረን በኋላ ወይ ያከበረን ጊዜ وهدانا له ወደ እስልምና ከመራን የመራን ጊዜ وأعزنا بك በእርሰው ሰበብ እኛን የበላይ عزيز أعزاء ካረገን ያረገን ጊዜ نعطيهم أموالنا ንብረቶቻችንን ለኩፋር እንሰጣለን አናረግም አንፈልግም አሉ። አላህ ወህይ አውርዶበት ከሆነ እሱን እንታዘዛለን አሉ። والله لا نعطيهم إلا السيف እነዚህ ሰዎች ለቂታል ነው የመጡት፣ የበዙትን ይብዙ፣ እኛ ዘንድ የሚያገኙት ምንድነው? የመጡበትን ነው፣ ሰይፍ ነው የምንሰጣቸው አሉ። አሳዕዳ ፈሰወበ ረእየሁማ፣ የሰዕድ ብኑ ሙዓዝንና የሰዕድ ብኑ ዑባዳን አስተያየት ሰዋብ ነው አሉ ረሱሉ عليه الصلاة والسلام። ትክክል፣ እኔም ማሳዝናችሁ ይህ ነው እንጂ መሆን ያለበት ይሄ ነው ብለው صوب رأي السعدين። وقال ረሱሉ عليه الصلاة والسلام እንዳሉ إنما هو شيء፣ ይሄ አሁን ያማከርኳችሁ ነገር የሆነ ነገር ነው። أصنعه لكم፣ ለእናንተ የምሰራው ወህይ ወርዶልኝ አይደለም ነው የሚሉት። لما رأيت العرب قد رمتكم عن قوس واحدة፣ قوس مؤنث ነው ይላሉ። ስለዚህ واحدة ባለው ወሰፉ። አረቦች በአንድ ቀስት ሁላቸውም ተስማምተው ቀስታቸውን ወደ እናንተ ስላዞሩ ለእናንተ አዝኜ ላረገው ያሰብኩት ሐሳብ እንጂ ወህይማ ቢወረድብኝ ዝም ብዬ ነበር የምፈጽመው አሉና ረሱሉ عليه الصلاة والسلام የእነሱን አስተያየት ሰዋብ ነው አሉ ማለት ነው። رأي السعدين። طيب፣ ከዛ በኋላ አላህ Subhanahu Wa Ta'ala የሆነ ስራ ሊሰራ ነው። ቂሳው ወደፊት የሚመጣው የኑዓይም እብኑ መስዑድ ለአሽጃዒ፣ አሽጃዕ መታለይ እዛ ላይ አሚር አላት፣ አሚሯን እዛ መታለይ። በኑ አሽጃዕ አሕዛብ ውስጥ አሉ። ይሄ ሰውዬ ግን ከነሱ ሰልሞ ነበር። ቂሳው ያው መግቢያ ላይ ማወቅ ስለሚያስፈልግ مشهور في السير፣ ሲራ ላይ በጣም መሽሁር የሆነ ቂሳ ነው የሚሉት። بطريقة المحدثين ስናየው ግን ሰነዱ ትንሽ በእነሱ መንገድ ሰነዱ ሙተሲል ሆኖ ወይም ደግሞ ተያይዞ ስልስላው አልሰበተም ነው የሚሉት። بطريقة المحدثين እንደ أهل السير ምንድነው ብለናል? መሽሁር ነው ይላሉ። طيب፣ ስለዚህ እሱን ልናይ ነው። ثم إن الله عز وجل وله الحمد صنع أمرا من عنده፣ الله سبحانه وتعالى ምስጋና ለሱ ይገባውና ከሱ ዘንድ የሆነ ነገር ሰራ አላሁ Subhanahu Wa Ta'ala ይላል። خذل به أو خذل بدون تضعيف ይቀራል። به العدو አድዎችን እንዳይጋደሉ ያረገበትና وهزم جموعهم ጀማዓዎቻችንም ያቸነፈበት ያንበረከከበት ስራ ሰራ። ወፈለ ሐደሁም ቁዋቸውንና ኃይላቸውን ደግሞ ያኮላሸበት የሆነ ስራ ሰራ። فكان مما هيأ من ذلك ካዘጋጀው ነገር አሁን ካልነው أن رجلا من غطفان يقال له نعيم بن مسعود بن عامر الأشجعي رضي الله عنه። ገጠፋን እንግዲህ ትልቁ ቀቢላ ነው። ከዛ በኋላ ቡጡን አፍኻድ እየሆኑ አሰድ ይባላሉ። አሽጃ፣ አስለም፣ ሱለይም ሌሎችም ብዙ አሉ። ይሄ ገጠፋን የሚለው ከላይ ያለው ቤት ነው። ይሄ ሰውዬ አሽጃዒ ነው። ከታች ስናየው እሱ ሰለመ ይላል። جاء رسول الله صلى الله عليه وسلم ወደ ረሱሉ መጣና فقال يا رسول الله إني قد أسلمت ሰልም ያለሁ አላቸው ለረሱሉ عليه الصلاة والسلام። وإن قومي لم يعلموا بإسلامي አሽጃዕ ወይም በሙሉ ገጠፋን እንደሰለምኩ አያውቁም አለ። فمرني ما شئت። ሰውየው ታዋቂ ነው፣ የቁረይሾችም ወዳጅ ነው፣ የይሁዶችም ወዳጅ ነበር በጃሂልያ ማለት ነው። ታዋቂ ሰውዬ ነው። ስለዚህ የምሰራው ነገር ይሰጠኝ የስራ ድርሻ ነው የሚላቸው ረሱሉን عليه الصلاة والسلام። فقال رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ምን አሉት? إنما أنت رجل واحد አንድ ሰው ነህ፣ 10,000 ጦር ሰራዊት ውስጥ ምንም ማድረግ አትችልም ነው። فخذل عنا ما استطعت የቻልከውን ያህል ግድያ እንዳያካሂዱ አድርግልን። خذلهم ሲፈስሩ أهل اللغة حمله على ترك القتال እንዳይጋደል አረገው ማለት ነው። خذله ማለት አንድ ማዕናው አሁን ግድያ እንዳያካሂዱ አድርግልን ይህን አሕዛቦችን ነው የሚሉት። فإن الحرب خدعة الحرب خدعة ስለሆነ መክር ስለሆነ ያለህን ኃይል ተጠቅመህ እኒህ ሰዎች ቂታል እኛ ጋር እንዳያካሂዱ አርግልን ብለው ረሱሉ عليه الصلاة والسلام አዘዙ። ወይ የሥራ ድርሻ ሰጡት ልንልም እንችላለን። فذهب من فوره ወዳውኑ إلى بني قريظة ወደ በኑ ቁረይዛ ሄደ፣ ወደ አህድ ወዳፈረሱ ሰዎች። وكان عشيرا لهم في الجاهلية في الجاهلية ሳይሰልም በስተፊት የነሱ ወዳጅ ነበር። فدخل عليهم በኑ ቁረይዛዎች ገባ። መግባት እንግዲህ لا ينكرون عليه الدخول በጃሂልያ ወዳጃቸው ስለሆነ። وقال ገባና እንዲህ አላቸው መስለሙን ስላላወቁ قد عرفتم ودي إياكم እኔ እናንተ እንዴት እንደምወድ እናንተን ታውቃላችሁ አላቸው። وخاصة ما بيني وبينكم በእኔና በእናንተ መካከል ያለ ልዩ ወዳጅነትን ታውቃላችሁ ምስጢሬን ወደ እናንተ መሆኑን አላቸው። قالوا صدقت እውነትህን ነው የምትለው አሉት። قال فإن قريشا ليسوا مثلكم አላቸው።
ቁረይሾች ጋር ሆናችሁ መሐመድን ለምንድን ነው መጋደል የምታስቡት? እናንተና ቁረይሾች ትለያያላችሁ። ቁረይሾች እንደናንተ አይደሉም ነው የሚላቸው። البلد بلدكم፣ ይህ ሀገር መዲና የእናንተ ሀገር ነው አላቸው ለበኑ ቁረይዛ። فيه أموالكم وأبناؤكم ونساؤكم፣ ልጆቻችሁ፣ ንብረቶቻችሁ፣ ሴቶቻችሁ ያሉት እዚህ መዲና ውስጥ ነው አላቸው። لا تقدرون أن تتحولوا منه إلى غيره፣ ከመዲና ወደ ሌላ አሁን ካላችሁበት ወደ ሌላ መሄድ አትችሉም ነው የሚላቸው። وإن قريشا وغطفان፣ ቁረይሽና ገጠፋንን በሚመለከት ደግሞ قد جاءوا لحرب محمد وأصحابه፣ ሙሐመድንና ባልደረቦቹን ለመዋጋት መጥተዋል አላቸው። وقد ظاهرتموهم عليه፣ በሙሐመድ ላይ እናንተም አግዛችኋቸዋል እነሱ ዘንድ ይሆናችኋል አላቸው። وبلدهم وأموالهم ونساؤهم بغيره፣ የቁረይሽና የገጠፋን ደግሞ አገራቸውም ቢሆን ንብረቶቻቸው፣ ሴቶቻቸው እዛ ሀገር አይደለም ውጭ ነው፣ የውጭ ሰዎች ናቸው አላቸው። فإن أصابوا فرصة انتهزوها፣ አጋጣሚ ካገኙ አጋጣሚዋን ይጠቀሙና መሐመድን ለመጋደል ይሞክራሉ አላቸው። وإلا لحقوا ببلادهم፣ አጋጣሚው ካልተመቻቸው ወደ ሀገራቸው ይሄዳሉ። وتركوكم ومحمدا፣ እናንተንና ሙሐመድን እዚሁ ይተዋችሁና فانتقم منكم፣ እነሱ ሲሄዱ መሐመድ ከናንተ انتقام ይበቀላል፣ ብቻችሁን ያገኛችኋል፣ የፈለገውን ይሰራል እናንተ ላይ ብሎ ይሄ ዑርወት ብኑ መስዑድ አልአሽጃዒ ይህን አላቸው። قالوا فما العمل يا نعيم፣ ኑዓይም ነው ስሙ፣ ዑርወት ሳይሆን ኑዓይም። ምን እናርግ ታዲያ ምን ትመክረናለህ? እንዲህ መሆኑን አስረዳሃን። ዝም ብለህ ይሄን አስረድተህ ዝም ሳይሆን አማራጭ ሐሳብ ንገረን ነው የሚሉት። ምን እናርግ? فما العمل ማለት ምን እንስራ? قال لا تقاتلوا معهم፣ ቁረይሾችና ገጦፋን ጋር መሐመድን አትጋደሉ አለ። حتى يعطوكم رهائن፣ ላለመክዳታቸው እናንተን ትተው ላለመሄዳቸው እናንተ እንደሆናችሁ እንዲሆኑ መያዦ እስከሚሰጧችሁ ድረስ። ሰዎች ቁጥር ይዘከራሉ። እዚህ ላይ ስላልዘከረ አንዘክረውም። ሰዎች ስጡን፣ እነሱ እኛ ጋር ለመቆማችሁና እኛን ላለመክዳታችሁ ሰዎች መያዣ ሰዎች ስጡን ብላችሁ እነዛን ሰዎች ከሰጧችሁ አብራችሁ ተጋደሉ፣ ካልሰጧችሁ እንዳትጋደሉ አላቸው። قالوا لقد أشرت بالرأي ይህ ትልቅ ጥሩ ብልሃት ነግረህናል፣ ያልከንን እናረጋለን ነው የሚሉት። ተስማሙና በዚህ ደግሞ ወደ ቁረይሾች ሊወጣ ነው ሰውየው፣ ይሄ ኑዓይም ኢብኑ መስዑድ አልአሽጃዒ። ثم مضى نعيم على وجهه إلى قريش፣ በዛውኑ ወደ ቁረይሾች ሄደ። وقال لهم تعلمون ودي لكم ونصحي لكم፣ የኔን እናንተ መውደድን ለእናንተ መካሪ መሆኔን ታውቃላችሁ ሊላቸው ነው። قالوا نعم። قالوا إن يهود قال إن يهود قد ندموا على ما كان منهم من نقض عهد محمد وأصحابه፣ ቁረይዛዎች የሙሐመድን ቃል ኪዳን በማፍረሳቸው እናንተ ጋር በመሆናቸው ነድመዋል፣ ተጸጽተዋል ነው የሚላቸው። وإنهم قد راسلوه፣ ሙሐመድን እየተላላኩ እየተጻጻፉት ነው አላቸው። أنهم يأخذون منكم رهائن፣ ከእናንተ መያዦች ሰዎች ይዘው يدفعونها إليه ثم يوالونه عليكم፣ ሙሐመድ ጋር ተስማምተዋል። ለነዛ ያላቸው መያዣ የያዙት ከነሱ ነበር ያለው ለይሁዶች። ለነዚህ ደግሞ ምን ይላቸዋል? አሁን ተሳስተናል ቁረይሾችና ገጦፋን ጋር መስማማታችን ብለው ሙሐመድን ይቅርታ ጠይቀው ከእናንተ መያዦ ወስደው ሰዎች ስላፈረስን ነው ከቁረይሽ ከጥላት ሰዎች ሰጥተናል፣ እኛ በአህዳችን ላይ እንቀጥል ብለው ሙሐመድ ጋር ተስማምተዋል። فإن سألوكم رهائن فلا تعطوهم፣ ረሃኢን ከጠየቁ እንዳሰጧቸው ብሎ ለቁረይሾች ይላቸዋል። ثم ذهب إلى غطفان፣ በዚህ ተስማሙ ቁረይሾች ጋር። አሁንም ገጠፋኖች ጋር ሄድና ደግሞ فقال لهم مثل ذلك مثل ما قال لقريش፣ ለገጠፋኖችም ይሄን አለ። ሰውየው ትልቅ ስራ ሰርቷል። من حيث السيرة ቅሷው መሽሁር ነው ብለናል። فلما كانت ليلة السبت من شوال سنة 5 من الهجرة፣ እንግዲህ ليلة السبت የመጣ ጊዜ አሉ። ليلة السبت የሚባለው ማን ውሎ ነው ብለናል? ጁሙዓ ውሎ ነገ ቅዳሜ ሊሆን ማለት ነው። ليلة السبت ማለት በእኛ እንዳንሄድ ነገ ቅዳሜ ሊሆን ዛሬ ጁሙዓ ውሎ የሚመጣው ሌሊት ከ12 ሰዓት ወይ ፀሐይ ከጨለመኝ በኋላ ليلة السبت ነው። ሌሊቱ ወደዛ ወደ ቀኑ ስለሚቆጠር ያ የሆነ ጊዜ بعثوا إلى يهود ቁረይሾችና ገጦፋኖች ወደ በኑ ቁረይዛ ላኩ። أنا لسنا بأرض مقام እኛ ጥሩ ቦታ የምንቀመጥበት ቦታ አይደለም ያለነው፣ በችግር ነው ያለነው። وقد هلك الكراع والخف ፈረሶችም ግመሎችም እየጠፉ ነው እያለቁ ነው አሉ። فانهضوا بنا حتى نناجز محمدا ተንቀሳቀሱ፣ ተዘጋጁ፣ ሙሐመድን እንድንዋጋ እንፋለመው አሏቸው ቁረይሾችና ገጠፋን ይሁዶችን። فأرسل إليهم اليهود የሁዶች ወደ ቁረይሾችና ወደ ገጠፋን ላኩ። أن اليوم يوم السبت አሁን ليلة السبت ነው፣ ነገ እያላችሁን ነው፣ ነገ የሚነጋው ሰብት ነው፣ ቅዳሜ ይሁዶች ግድያ እናካሂድም ሊሉ ነው። وقد علمتم ما أصاب من قبلنا حين أحدثوا فيه ሰብት ላይ አዲስ ነገር ፈጠራ ሲያመጡ ያልታዘዙትን ሲሰሩ ምን እንዳጋጠማቸው ታውቃላችሁ እናንተ፣ እኛም ሰብት ላይ አንጋደልም ሙሐመድ ጋር ሊሉ ነው። ሌላ ሁለተኛ መስፈርትም አለን ሊሉ ነው። ومع هذا ቅዳሜ መሆኑ ጋር ደግሞ فإنا لا نقاتل معكم حتى تبعثوا إلينا رهائن ቅዳሜ መሆኑ ጋር ቅዳሜ እንኳን ባይሆን እኛ ጋር ለመቀጠላችሁ መያዣ ሰው ሳሰጡን እኛ ቂታል ውስጥ መሐመድን ለመጋደል አንጀምርም አሏቸው። فلما جاءتهم رسلهم بذلك የላኳቸው ቁረይሾች የላኳቸው የይሁድን መልስ ይዘው ሲመጡ قالت قريش وغطفان صدقكم والله نعيم ቅድም ያ ሰውዬ የመከራችሁ ያላችሁ እውነቱን ነው አሉና فبعثوا إلى يهود ወደ ይሁዶች ሁለተኛ ላኩ። إنا والله لا نرسل إليكم أحدا የምን ረሃይን ነው ደግሞ ይሄ በመጀመሪያ ያላመጣችሁት አዲስ እንትን ነው የምንልከው ነገር የለም እኛ ለእናንተ ብለው ደግመው ቁረይሾች ለበኑ ቁረይዛ ላኩ ይላል። فاخرجوا معنا حتى نناجز محمد በተስማማንበት መሰረት ሙሐመድን አብረን ልንጋደል ነው የተስማማ ነው። ረሃይን አዲስ ያመጣችሁት ነው አንሰጣችሁም፣ ውጡና ሙሐመድን እንጋደል ነገ ቅዳሜ ብለው ሁለተኛ መላእክት ሲልኩ فقالت قريظة صدقكم والله نعيم አሉ። فتخاذل الفريقان ودبت الفرقة بين صفوفهم وخارت عزائمهم እንግዲህ በሰፋቸው መካከል ጠላቶች ፉርቃ መለያየት ተገኘባቸው፣ ሞራላቸውም ወረደ፣ ላሸቀ፣ መጋደል አልፈለጉም ይላል። وكان المسلمون يدعون الله تعالى ሙስሊሞችን በሚመለከት ሰሃቦች ዱዓ ያደርጉ ነበር። اللهم استر عوراتنا وآمن روعاتنا እያሉ አውራችንን ሰትርልን፣ ነውራችንን ማለት ነው፣ ፍርሃታችንን ደግሞ አምን አድርግልን እያሉ ዱዓ ያደርጉ ነበር ይላል። ودعا رسول الله صلى الله عليه وسلم ረሱሉም عليه الصلاة والسلام ዱዓ አረጉ على الأحزاب አሕዛቦችን ረገሟቸው ማለት ነው። ዱዓ በዓላ ከተራመደ ለእርግማት ነው ብለናል። فقال اللهم منزل الكتاب ቁርአንን አውራጅ የሆንክ ጌታ ያወረድክ ጌታ ወይም ኪታብ ማለት ሁሉንም ተውራትንም ኢንጂልንም ሌሎችንም ያካትታል። سريع الحساب اهزم الأحزاب اللهم اهزمهم وزلزلهم እያሉ ቡኻሪ ላይ እንደተወራው ዱዓ ያረጉ ነበር ይላል። وقد سمع الله دعاء رسوله والمسلمين የረሱሉን عليه الصلاة والسلام ዱዓና የሰሃቦችን ዱዓ አላህ ተቀበለና ሰማቸው። فبعد أن دبت الفرقة في صفوف المشركين وسرى بينهم التخاذل أرسل الله عليهم جندا من الريح الله سبحانه وتعالى ካለያያቸው በኋላና ሞራላቸውን ካወደቀውና ካላሸቀው በኋላ ደግሞ አላህ ወደ እነሱ የንፋስ ሰራዊት ላከባቸው። فجعلت تقوض خيامهم ድንኳኖቻቸውን ትበታትነው ጀመር ይላል። ولا تدع لهم قدرا إلا كفأتها የተጣደ ድስት አትተውም የደፋችው ቢሆን እንጂ ያቺ ንፋስ ነው የሚለው። قدر ማለት ድስት። ولا طنبا إلا قلعته ገመድንም የነቀለችው ቢሆን እንጂ። طنب ማለት ድንኳን ሲታሰር ያሸባብ ሲወጠር የሆነ ችካል ወቲድ ይቸከልና ጫፉ ይታሰራል የድንኳኑ እዛ ችካሉ ላይ ያ ችካሉ ላይ የሚታሰርበት ገመድ እሱ طنب ይባላል ይላል። ولا يقر لهم قرار ምንም መረጋጋት አልቻሉ። وأرسل جنودا من الملائكة አላህ Subhanahu Wa Ta'ala ከመላኢካ ደግሞ አሁንም ሰራዊትን ላከ። يزلزلونهم ويلقون في قلوبهم الرعب والخوف ቀልቦቻቸው ውስጥ ኸውፍ ፍርሃትንና ድንጋጤን የሚልኩና እነሱን የሚያስፈራሩ መላእክቶች ላከባቸው። ከዛ በኋላ እንግዲህ መሄድ ወሰኑ። ቁረይሾችም ወደ ሀገራቸው፣ ገጦፋኖችም ወደ ሀገራቸው። እዚህ ቦታ ላይ ረሱሉ عليه الصلاة والسلام የሁዘይፋን ቂሳ እናመጣለን ረዲየላሁ ዐንሁ።
የሶሒህ ሙስሊም ያለ ሐዲስ ነው። 1788ኛ ሐዲስ ማየት የፈለገ ያ የሶሒህ ኢማም ሙስሊም በተጠቀሰው ቁጥር የሆነ ኢብራሂም ተይሚ ነው ሐዲሱን የሚያወራው። عن أبيه ሁዘይፋ ጋር ተቀምጠን እንግዲህ አንዳንድ ሰው ያሸባብ የማያገባው ውስጥ የሚገባ ሰው አለ። ሁዘይፋ ሰሃቢ ናቸው ብለናል። እነዚህኞቹ ታቢዒዮች ናቸው። መሐመድ ጋር ሆናችሁ ከመሐመድ ሸሽታችኋል ወይ ከረሱሉ عليه الصلاة والسلام ይላቸዋል ሁዘይፋ ነው አንድ ሰውዬ። እሳቸው ዝም ብለው ያዳመጡታል፣ ገርሟቸዋል። እኔ ረሱሉ ጋር ብሆን عليه الصلاة والسلام በጣም እጋደል ነበር፣ ስለሳቸው በጣም ነበር የምከላከለው ይላል ይሄ ሰውዬ። አንተ ተፈዓሉ ዛሊክ አሉት መጨረሻ ላይ ሁዘይፋ ከኛ ተሽለህ ከረሱሉ عليه الصلاة والسلام ዲፋዕ ልታረጋሉና ይሄን ቂሷ ነገሩት። እኛ ኸንደቅ ላይ በጣም ንፋስ የበዛባት ሌሊት ላይ ብርድ የበዛባት ሌሊት ላይ አብረን ነበርን ይላል ረሱሉ ጋር عليه الصلاة والسلام። ረሱሉ عليه الصلاة والسلام በዛ ሰዓት من يأتيني بخبر القوم ويكون معي في الجنة አሉ ሶስት ጊዜ በዛ ሌሊት ያሸባብ ብርዱ ኃይለኛ ነው፣ ረሃብ አለ፣ ንፋስ አለ። የአሕዛቦችን ወሬ ይዞልኝ የሚመጣ ሄዶ እኔ ጋር ጀነት የሚሆን ማን ነው አሉ። ሶስት ጊዜ ሲናገሩ لم يكلمه أحد من أصحابه ስለ ከራሳቸው አብልጠው ያያቸዋል ብለናል። ያሸባብ ግን መውቂፉ በጣም ኃይለኛ ስለነበረ መጨረሻ ላይ በተዕይን ሁዘይፋ ተገኙ። ማነህ ሲባሉ ሁዘይፋ ነኝ አሉ። እኔ ጨርቄ ራሱ አንሶኝ ይላሉ። እንደዚህ እየተኮረታተምኩ ወደ ጨርቄ እየገባሁ ነው ይላሉ ሁዘይፋ። ተነስና የአሕዛብን ወሬ ይዘህልኝ አሉኝ አሉ። ረሱሉ عليه الصلاة والسلام ከአየኑህ በኋላ ላቡድ استجيبوا لله وللرسول إذا دعاكم لما يحييكم ከአየነህ አለቀ። ቅድም አልተዓየንክም لا بأس ከላይ አላሉም። አሁን ግን ሁዘይፋ ተባለ لا بد من تطبيق أمر رسول الله صلى الله عليه وسلم። በጣም ብርድ ነበር፣ ዱዓ አደረጉልኝ ይላል። ስሄድ ብርድ የሚባል ነገር የለም ከሆዴ ከሰውነቴ እንዳለ ብርድ አጣኋሉ። ባይሆን ታዕሊማት ሰጥተዋቸዋል። እናያለን እዚህ ላይ ያመጡትን እንግዲህ። وأرسل رسول الله صلى الله عليه وسلم في تلك الليلة الباردة القارصة الشديدة البرد ማለት ነው قارصة እዚህ በጣም ብርዳማ ሆነች ሌሊት ውስጥ ላኩ حذيفة بن اليماني ሁዘይፋ ላኩ يأتيه بخبره የአሕዛቦችን ወሬ ይዞ እንዲመጣ ላኩት። فوجدهم على هذه الحالة አሁን እንዳልነው በአሁኑ ባሳለፍነው ጸባይ ላይ ሆነው አገኛቸው። وقد تهيئوا للرحيل ለመመለስ ተዘጋጅተው فرجع إلى رسول الله صلى الله عليه وسلم فأخبره برحيل القوم ሰዎች ለመመለስ ማሰባቸውን ነገሯቸው። فأصبح رسول الله صلى الله عليه وسلم ረሱሉ አነጉ። وقد رد الله عدوه بغيظهم ተናደው ጥላቶቻቸውን አላህ መልሷቸው አደረ። لم ينالوا خيرا ኸይር ነገር ሳያገኙ وكفاه الله قتالهم ግድያቸውንም አላህ በቃቸው ይላል። فصدق وعده አላህ Subhanahu Wa Ta'ala ቃል ኪዳኑን እረዳሃለሁ ያለውን እሱን እውን አረገ። وأعز جنده ሰራዊቶቹን ደግሞ አከበረ ሶሃቦችን። ونصر عبده ሙሐመድን عليه الصلاة والسلام ረዳ። وهزم الأحزاب وحده እኒህ የተከማቹ ኩፋሮችን ብቻውን አንበረከካቸው አላህ ይላል። فرجع إلى المدينة ረሱሉ عليه الصلاة والسلام ወደ መዲና ተመለሱ ይላል። እና ምን አሏቸው? ሁዘይፋን ሲልኩ ዱዓ አድርገዋል። اللهم احفظه من بين يديه ومن خلفه ከፊቱም ከኋላውም ጥላት እንዳይገለው ችግር እንዳያረግ እንዳያጋጥመው ዱዓ አድርገውለት ነው የላኩት። በርዱንም እንዳነሳለት በርዱ ተነሳ ይላል። ሄድኩ ይላል። ስሄድ ነግሬሃለሁ አዲስ ነገር እንዳትፈጽም ብለውታል። ሰው እንዳትገል ምን እንዳታረግ። አሁን እዛ ላይ ስሄድ አቡ ሱፊያን አንዳንድ ሪዋያዎች يصلي ظهره بالنار አገኘሁት ይላል። የምታውቁ ከሆነ እሳት መሞቅ ታውቃላችሁ? እሳት መሞቅ ምድጃ አካባቢ ሆኖ እሳት ይነደድና እንጨት ማገዶ ይጨመራል እሳት ላይ ይሞቃሉ ሰዎች ድሮ። እሱን እየሞቀ አገኘሁት ይላል። ረሱሉ عليه الصلاة والسلام አዲስ ነገር አዲስ ፈጠራ እንዳትፈጥር ባይሉኝ እገለው ነበር ይላል። ፊት ለፊቱ ነኝ፣ እንደውም ቀስቴን አውጥቼ እንደዛ አስተካክዬ ነበር ይላል። አስተካክዬ ሳለ تذكرت قول رسول الله صلى الله عليه وسلم لا تحدث فيهم شيئا فتركته ولو رميته لأصبته በወረውር መታው ነበር ነው የሚለው። እዛ ላይ ሲያውጅ ሰማሁት ይላል። እንደምታዩት ንፋስ አላስቀመጠንም፣ ቁረይዛዎችም ከድተውናል። እኔ ወደ አገሬ እየሄድኩ ነው።
ተንቀሳቀሱ እና እዛ መካከል ደግሞ ጥላት ሰርጎ እንዳይገባ ሊያዕሪፍ ኩሉ ዋሂድ ሚንኩም ጀሊሰሁ ተዋወቁ አለ። እንግዲህ ኩፋር እንትና ስለከዷቸው ቁረይዛዎች ምክንያቱም አስታከው ሙስሊሞች አስመስለው ገብተው ይገሉናል ወይም ሙስሊሞቹ ይገቡብናል ብሎ ስለፈራ ቀጥታ እኔ ፊት ያለውን ሰውዬ ያዝኩትና ማነህ አልኩት ይላል። ማነህ ከተባለ እንግዲህ ያው ከኛ ነው ስለሚል አይጠይቃቸውም። ሁዘይፋ ማነህ ስለው እኔ ከሌ ነኝ አለ። አሚነ ሚንሁ خلاص እንደዛ አድርገው እሱ በዒሩን አንቀሳቀሰና መሄድ ጀመረ። እሷውን ካሁን በፊትም ብለነዋል። ሶፍዋን ኢብኑ ኡመያ ወይም አክሪማ ብኑ አቢ ጀህል አሐዱሁማ ጦር ሰራዊት ሳይንቀሳቀስ የጦር ሰራዊትን ሁኔታ ሳታውቅ ቀድመህ ትሄዳለህ ሲለው ትንሽ ዘገየ ይላሉ። አላ ኩል الأحوال መጥቶ እንደዚህ በእንዲህ ሁኔታ ናቸው። ስመጣ ቦታ ስደርስ ብርዱ ተመለሰ ይላሉ። ሁዘይፋ ሲሄዱ የለም ሲመጡ የለም። እዛች ቦታ ስደርስ ብርድ መጣ። ረሱሉ عليه الصلاة والسلام ተለቅ ያለ ጨርቅ ነበር ለብሰው የሚሰግዱት፣ እየሰገዱ ነው ያገኘኋቸው ይላል። ጁዝኡን ወይም ከፊሎ እንዲህ አለበሱኝ ይላል። እንግዲህ ሌሊት ሄደዋል። ሲመጡ ሲሄዱ እንቅልፋቸው ተናጥቧል። እሳቸው እየሰገዱ እኔ ተኛሁ ይላል። እንግዲህ ስላለበሷቸው ልብስ ከለበሰ የበረደው ሰው እንቅልፍ ይይዘዋል። እንቅልፍ ያዘኛል። ሱቢህ እስከሚደርስ ተኛሁ። ሱቢህ የደረሰ ጊዜ የግድ ምን መሆን አለበት? ተነስቶ መስገድ አለባቸው። ለሌሊት ሶላት አልቀሰቀሷቸውም። ሱቢህ ሲደርስ ቁም ያ ነውማኑ አሉኝ። አንተ እንቅልፋም አትነሳም ወይ ነው። ነውማን ማለት እንቅልፋም ሰውዬ ማለት ነው። ስለዚህ በዛ አይነት መልኩ ሁዘይፋ ሪሳላቸውን አደረሱ። ከዛ መቼ እንደሆነች እቺ ገዝዋ ኺላፍ ስላለ እሳቸው ያረጀሁትን ሊነግሩን ነው። وكانت غزوة الخندق سنة 5 من الهجرة في شوال على أصح القولين። ሁለት ቀውሎች አሉ። ትክክለኛው አባባል አምስተኛው ዓመት ላይ ሸዋል ላይ ናት። ሸዋል እንግዲህ 10ኛው ወር ነው ብለናል። ያሸባብ በአረበኛው ወር ረመዳን 9ኛው ነው፣ ሸዋል 10ኛው። አምስተኛው ዓመት ሊያልቅ 2 ወር ሲቀረው ማለት ነው። ዙልቂዕዳ እና ዙልሒጃ። ዙልሒጃ የመጨረሻው 12ኛው ወር ነው በአረበኛ። وأقام المشركون محاصرين رسول الله صلى الله عليه وسلم والمسلمين شهرا أو نحو شهر ወይ ወር ወይ ወር አካባቢ ተቀምጠዋል ይላል እዛ ከበው መዲና። ويبدو بعد الجمع بين المصادر ምንጮችን ካሰባሰብን በኋላ ግልጽ ይሆንልናል أن بداية فرض الحصار كانت في شوال بداية الحصار ሸዋል ላይ ነበር። ونهايته في ذي القعدة ዙልቂዕዳም ዙልቃዕዳም ይቻላል። ዙልቂዕዳ መጨረሻ አካባቢ ነበር ይላል ሒሳሩ ያለቀው። وعند ابن سعد أن انصراف رسول الله صلى الله عليه وسلم من الخندق كان يوم الأربعاء لسبع بقين من ذي القعدة. ابن سعد في سيره أو في سيرته የጻፉት ረሱሉ عليه الصلاة والسلام ከኸንደቅ የተመለሱት የሮብ ቀን ዙልቂዕዳ ሊያልቅ 7 ቀን ሲቀረው ሳምንት ሲቀረው ነው ከኸንደቅ ወደ መዲና የተመለሱት የሚል እብኑ ሰዓድ አስብተዋል ይላል። ከዛ አስተያየታቸውን ገዝወት አልአሕዛብ ላይ ያላቸውን የጻፉትን ያብራራሉ። إن معركة الأحزاب لم تكن معركة خسائر إن معركة الأحزاب لم تكن معركة خسائر የኸሳኢር ማዕረካ ብዙ ኪሳራዎች የተከሰቱባት ማዕረካ አልነበረችም ይላል። ምክንያቱም የተገደሉ ሰዎች ያሸባብ ከኩፋር ወደ 10 ነው የሚሆኑት ብለናል። ከሙስሊሞች ከስድስት አያልፉም። ከሁሉም በኩል 16 ሰዎች 16 ሰዎች እንግዲህ ከ13,000 ጦር ሰራዊት መካከል የሚዘከር ነገር አይደለም። ኩፋሮቹ ስንት ናቸው ብለናል? 10,000። ሙስሊሞቹ ስንት ናቸው? ኸንደቅ ላይ 3,000። 13,000 ጦር ሰራዊት ተፋልሞ 16 ሰው መገደል ብዙ ሊባል ይችላል? አይችልም። ስለዚህ ኸሳኢር ስናይ ምንም የሚዘከር ኸሳኢር አልነበረም ይላል። بل كانت معركة أعصاب የአዕሳብ ማዕረካ ነበረች። አዕሳብ ማለት የውስጥ የስሜት ማዕረካ ነበረች። እዛ ላይ እንግዲህ አዕሳባቸው ተወተር የነሱ ካሁን በኋላ ሙስሊሞችን መቋቋም አንችልም የሚል ተስፋ መቁረጥ ያገኙት አሕዛብ ላይ ነው ይባላል። لم يجري فيها قتال مرير ኃይለኛ ግድያ አልተካሄደም። إلا أنها كانت من أحسم المعارك في تاريخ الإسلام በእስልምና ታሪክ ባለፉት በጣም ወሳኝ ማዕረካ ተብላ ልትቆጠር ከሚቆጠሩት አንደኛይቱ ነበረች ይላል።
ተመኸضت عن تخاذل المشركين ያለቀችው እሷ ሙሽሪኮች ቂታላቸውን በመግደል ላይ ነው። وأفادت أن أية قوة من قوات العرب لا تستطيع استئصال القوة الصغيرة። معركة خندق ላይ ምን ተጠቀም? ምንም አይነት ኃይል ቢከማች የአረቦች ኃይል መዲና ያለች ትንሽ ኃይልን ከምድር ገጽታ ማጥፋት እንደማይችሉ አስጠቅማናለች غزوة الخندق ይላል። التي تنمو في المدينة لأن العرب لم تكن تستطيع أن تأتي بجمع أقوى مما أتت به في الأحزاب። ከ10,000 ጦር ሰራዊት የበለጠ እዛ መምጣት ስለማትችል 10,000 ጦር ሰራዊት ተሰባስበው ሄደው መዲና ያሉት ሙስሊሞችን ከምድር ገጽታ ማጥፋት ቀርቶ የተወሰነ እንኳን ሳይገሉ መቅረታቸው ይሄ የሚጠቁመው መዲና ያሉ ትንሽ ኃይሎች የሙስሊም የአላህ Subhanahu Wa Ta'ala ጁንዶች ማንም ሊያጠፋቸው የማይችል መሆኑን من غزوة الأحزاب እንረዳለን ይላሉ። ከዚህ የተነሳ ولذلك قال رسول الله صلى الله عليه وسلم حين أجل الله الأحزاب الله سبحانه وتعالى አሕዛቦችን ሲበትናቸውና ሲያባረራቸው ከመዲና ረሱሉ عليه الصلاة والسلام ያሉት አባባል አለ ይላል። እሱም ምንድነው? الآن نغزوهم ولا يغزونا نحن نسير إليهم አሉ ረሱሉ عليه الصلاة والسلام። ከአሕዛብ ወይ ከኸንደቅ ቁረይሾችና ገጠፋን ከተመለሱ በኋላ አሁን አሉ ካሁን በኋላ እኛ ነን የምናሳድዳቸው በያሉበት እንጂ እነሱ ካሁን በኋላ ወደኛ አይመጡም አሉ። መዲናን ገዝዋ አያረጉም፣ አውቀዋል አቅማቸውን። እኛም አላህ Subhanahu Wa Ta'ala የሚረዳን መሆኑን ስላመኑ ካሁን በኋላ አገራችን መጥተው እንወራለን ብለው አያስቡም፣ እኛ ነን ወደ እነሱ የምንሄደው ካሁን በኋላ በማለት ከገዝወተል አሕዛብ በኋላ ኩፋር ቁረይሽም ሆነ ሌሎች የመጣ ጥላት የለም ነው የሚባለው። ኡሁድ ላይና አሕዛብ ላይ አለቀ። ኡሁድ في السنة الثالثة ነው አይተነዋል። في السنة الخامسة አሕዛብ ላይ መጡ፣ ከዛ በኋላ አልመጡም ይላል። الحديث في صحيح البخاري ይገኛል። ሰዓታችን ስንት ነው? نعم ها ከ25 طيب አዲስ ርዕስ ስለሆነ نكتفي بهذا القدر والله سبحانه وتعالى أعلم صلى الله وسلم على نبينا محمد وعلى آله وصحبه أجمعين.